ኢትዮጵያ በዓለም አትሌቲክስ ሻምፒዮና በማራቶን 18 ሜዳሊያዎችን አስመዝግባለች። ተከታዩ ዘገባም የኢትዮጵያን የሻምፒዮናውን ተሳትፎ ታሪክና ለ20ኛው የዓለም አትሌቲክስ ሻምፒዮና የተመረጡ አትሌቶችን ወቅታዊ አቋም የሚቃኝ ይሆናል። እድሪስ አህመድ ተከታዩን አዘጋጅቷል።
አራት አስርታትን ወደ ኋላ አስቀርቶ እዚህ በደረሰው የዓለም አትሌቲክስ ሻምፒዮና የኢትዮጵያ ተሳትፎ ታሪክ ከበደ ባልቻ የሚል ስም ቀዳሚ ነው። ገና በመጀመሪያው መድረክ ፊንላንድ ሄልሲንኪ ላይ የብር ሜዳሊያ በማራቶን በማስመዝገብ ፈርቀዳጅ ሆኗል። ኢትዮጵያ 104 ሜዳሊያዎችን ሰብስባ ከዓለም ስድስተኛ ደረጃን በያዘችበት 42 ዓመታትን ባስቆጠረው የዓለም አትሌቲክስ ሻምፒዮና በወንዶች ቀዳሚውን የወርቅ ሜዳሊያ ያስመዘገበችው በካናዳ ኤድመንተን የዓለም አትሌቲክስ ሻምፒዮና ነው። 2001 ላይ በስምንተኛው መድረክ በገዛኸኝ አበራ አማካኝነት። በዚሁ ረገድ በሴቶች ማሬ ዲባባ ቀዳሚውን ስፍራ ትይዛለች። 2015 ቤጂንግ የዓለም አትሌቲክስ ሻምፒዮና ከሻምፒዮናው መጀመር 35 ዓመታት በኋላ በቤጂንግ ኦሎምፒክ ስታዲየም ፍጻሜውን ባደረገው ውድድር በርቀቱ የመጀመሪያውን የወርቅ ሜዳሊያ ያስገኘች። አሁን የዓለም አትሌቲክስ ሻምፒዮናው 2 ዓመቱን ጠብቆ ለ20ኛ ጊዜ ሊመለስ 2 ወራት ቀርተዋል። ለኢትዮጵያ ማራቶን በቅርቦቹ የዓለም አትሌቲክስ ሻምፒዮናዎችና ኦሎምፒኮች እንደ ትራክ የረዥም ርቀት ውድድሮች ወጥ የስኬት አማራጭ እየሆነ መጥቷልና በብዙ ይጠበቃል። ከ2009 የበርሊን የዓለም አትሌቲክስ ሻምፒዮና ወዲህ በርቀቱ ከሜዳሊያ ዝርዝር ውስጥ ወጥቶ በማያውቀው የወንዶች ቡድን ውስጥ ታምራት ቶላ አለ። በተከታታይ የዓለምና የኦሎምፒክ ሻምፒዮን የሆነው የገዛኸኝ አበራን ድል ከ24 ዓመታት በኋላ ፓሪስ ላይ ያስቀጠለው አትሌት አንጋፋ በተሰኘበት መድረክ እንደሚወዳደር የኢትዮጵያ አትሌቲክስ ፌዴሬሽን ከ2 ሳምንታት በፊት ይፋ ያደረገው ምርጫ ያመለክታል። በዓለም አትሌቲክስ ቤተሰብ ዘንድ በቅርብ ዓመታት በሰፊው እየታወቁ ከመጡ ስሞች መሃል የወቅቱ የዓለም ቁጥር 5 የ29 ዓመቱ ደሬሳ ገለታ ይገኛል። በፓሪስ ኦሎምፒክ አምስተኛ ደረጃን ያገኘው አትሌቱ የ2023 ቤጂንግ ማራቶን አሸናፊው አትሌት በ2024 ሲቪያ ማራቶን ባለድል ሲሆን የገባበት 2 ሰዓት ከ03 ደቂቃ 38 ሴኮንድ የዓለማችን 20ኛው ፈጣን አትሌት አሰኝቶት ነበር። 2 ሰዓት ከ02 ደቂቃ 38 ሴኮንድ በሆነ ጊዜ ሁለተኛ ደረጃን ያገኘበት የታህሳስ ወሩ ቫሌንሲያ ማራቶን ግን የግሉን ምርጥ ሰዓት አስመዝግቦበት በታሪክ በማራቶን ከተመዘገቡ የምንጊዜ ምርጥ ሰዓቶች ሰባተኛ ሆኖለታል። የዚህ አትሌት ትላንት ያለፈው በአመዛኙ በ3000 ሜትር መሰናክል ነበር። በወጣት የዕድሜ ክልል በአፍሪካ አልፎም በዓለም ደረጃ በዚህ ርቀት ሜዳሊያ እስከ ማስመዝገብ ደርሷል። የ2020 ቶኪዮ ኦሎምፒክ ተሳትፎ ሳይዘነጋ የ2025 ቶኪዮ ማራቶን አሸናፊው አትሌት 2 ሰዓት ከ03 ደቂቃ ከ23 ሴኮንድ የግል ምርጥ ሰዓት ሆኖ በወቅታዊ ውጤቱም በዓለም አቀፍ ደረጃ ስምንተኛ ላይ ተቀምጦ ከ5 ዓመታት በፊት በትራክ ውድድር በ3000 ሜትር የመጀመሪያ ተሳትፎን ባደረገባት ከተማ ሊወዳደር ከተመረጡት መሃል ሆኗል። ታደሰ ታከለ። አራተኛው አትሌት ሆኖ በተጠባባቂነት የተያዘው ሚልኬሳ መንገሻ በትራክ ውድድሮች የነበረው ተሳትፎ የቅርብ ደግሞ 2019 ላይ በወጣቶች ዘርፍ የዓለም ሀገር አቋራጭ ሻምፒዮን ለመሆን በቅቷል። የ25 ዓመቱ አትሌት የግል ምርጥ ሰዓቱን 2 ሰዓት ከ03 ደቂቃ ከ17 ሴኮንድ በሆነ ጊዜ አስመዝግቦ የመስከረም ወሩን በርሊን ማራቶን በቀዳሚነት ያጠናቀቀ ሲሆን ወቅታዊ የውጤት ደረጃው ከዓለም 25ኛ ላይ አስቀምጦታል። በደረጃ ሰንጠረዡ 13ኛ ላይ የምትገኘው የቀደመው ውድድር ሻምፒዮን አማኔ በሪሶ የቀጥታ ተሳትፎ እድል ማግኘቷን ተከትሎ ኢትዮጵያ በሴቶች አራት አትሌቶችን የምታሰልፍ ይሆናል። የ33 ዓመቱ አትሌት የ2022ቱን ቫሌንሲያ ማራቶን ስታሸንፍ የገባችበትና ለወራት የኢትዮጵያ ክብረ ወሰን ሆኖ የቆየው 2 ሰዓት ከ14 ደቂቃ ከ58 ሴኮንድ የግል ምርጥ ሰዓቷ ነው። ለአንድ ዓመት የቆየውን 2 ሰዓት ከ11 ደቂቃ 53 ሴኮንድ የዓለም ክብረ ወሰኗን በሩት ቼፕንጌቲች ያጣችው ትዕግስት አሰፋ ሌላኛዋ ስሟ የሰፈረ አትሌት ናት። ለዓመታት በጉዳት ያሳለፈችው የቀድሞዋ የመካከለኛ ርቀት አትሌት ለተከታታይ 2 ዓመታት የበርሊን ማራቶን አሸናፊ ከመሆኗ በተጨማሪ በፓሪስ ኦሎምፒክ የብር ሜዳሊያ አግኝታለች። የ28 ዓመቷ የ2025 ለንደን ማራቶን አሸናፊ የወቅቱ የዓለም ቁጥር 1 ትዕግስት አሰፋ። ይህች አትሌት ለተከታታይ 2 ዓመታት ማራቶንን በድል ባጠናቀቀችባት ከተማ ለሌላ ግዙፍ ድል ልትወዳደር ስሟ ሰፍሯል። የ2024 እና 2025 ቶኪዮ ማራቶን አሸናፊ በደረጃ ሰንጠረዡ ሁለተኛ ላይ የምትገኘው ሱቱሜ አሰፋ የግል ምርጥ ሰዓቷም 2 ሰዓት ከ15 ደቂቃ ከ55 ሴኮንድ በሆነ ጊዜ በ2024 ቶኪዮ ማራቶን የተመዘገበ ነው። ይኸው ሰዓት ከዓለም የምንጊዜ ምርጦቹ መሃል ስምንተኛ ላይ የተቀመጠ ነው። በ2019 በራባት ግማሽ ማራቶን በ19 ዓመቷ ዓለም አቀፍ ውድድሮችን ማድረግ የጀመረችው የ25 ዓመቷ ያለምዘርፍ የኋላውም አለች። ይህን ውድድር በቀዳሚነት በማጠናቀቅ ባለድል የሆነችው አትሌት የ22ቱ ለንደን ማራቶንም ይጠቀስላታል። የጥቅምት ወሩን አምስተርዳም ማራቶን ስታሸንፍ የገባችበት 2 ሰዓት ከ16 ደቂቃ 52 ሴኮንድ የግል ምርጥ ሰዓቷ ሲሆን ከምንጊዜም የዓለም ምርጥ ሰዓቶች 16ኛ ደግሞም በወቅታዊ ደረጃዋ ሰባተኛ ላይ ትገኛለች። በ2017 በ800 ሜትር የአፍሪካ ወጣቶች ሻምፒዮኗ ትዕግስት ከተማ ስም በተጠባባቂነት የተያዘ ነው። በ2023 ዱባይ ማራቶን ስታሸንፍ የግል ምርጥ ሰዓቷ 2 ሰዓት ከ16 ደቂቃ ከ07 ሴኮንድ እዚያው የተመዘገበ ሲሆን ማራቶንን ለመጀመሪያ ጊዜ ከሮጡ አትሌቶች በዛ ፍጥነት የገባች ከዛ ቀደም አልነበረችም። በማራቶን ከዓለም 18ኛ ደረጃ ላይ የምትገኘውና ከምንጊዜ ምርጥ ሰዓቶች ዘጠነኛውን ያስመዘገበችው የ25 ዓመቷ ትዕግስት ከተማ የመስከረም ወር የበርሊን ማራቶን ድሏና ሌሎችም ስኬቶቿ ለ20ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያን ይወክላሉ ከተባሉ አትሌቶች መሀል በተጠባባቂነት ስሟ እንዲሰፍር አድርጓል። እነዚህ ናቸው በቅርብ ዓመታት ፈጣን ለውጥ እያሳየ ወደ ሌላ ምዕራፍ እየተሸጋገረ ባለው ማራቶን ከ2 ወራት በኋላ በሚካሄደው የዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉት። ሁለት ነገሮች ይጠበቃሉ። አንድም በቅርብ ዓመታት በመድረኩ የተመዘገቡ ስኬቶችን ማስቀጠል፣ ሁለትም የወቅቱን የርቀቱ ስመጥር አትሌቶች ተገዳድሮ ተጨማሪ ስኬት ማስመዝገብ። ኢትዮጵያ በዓለም አትሌቲክስ ሻምፒዮናው ካገኘቻቸው 104 ሜዳሊያዎች 18ቱ የተገኙት በማራቶን ነው። ይኸውም ከጠቅላላው ከ5% ብዙ ያላነሰ ድርሻ እንዳለው ያሳያል። በተለይ ያለፉት ሶስት የዓለም ሻምፒዮናዎች በሁለቱም ጾታ ከተመዘገቡት ስድስት የወርቅ ሜዳሊያዎች አራቱ የተመዘገቡባቸው ናቸውና ይህን በላቀ መንገድ ማስቀጠል ለቶኪዮ የዓለም አትሌቲክስ ሻምፒዮና የተቀመጠ የቤት ስራ ሆኗል።
ከውጭ አርሰናል የክርስቲያን ኖርጋርድን ዝውውር ማጠናቀቁን ይፋ አደረገ። ከብሬንትፎርድ ዴንማርካዊና አማካይ ስፍራ ተጫዋች ለማስፈረምም 10 ሚሊዮን ፓውንድ ወጪ ያደረገ ሲሆን ብቃቱ እየታየ የሚጨምር 5 ሚሊዮን ፓውንድ የስምምነቱ አካል ሆኖ ተቀምጧል። የ31 ዓመቱ ተጫዋች የ2 ዓመት ውል የፈረመ ሲሆን በተጨማሪነትም ውሉን ለተጨማሪ አንድ ዓመት የሚያራዝምበት እድል ይኖረዋል የተባለው። ኖርጋርድ ከዙቤሜንዲና አሪዛባላጋ በመቀጠል ለአርሰናል የፈረመ ሶስተኛው ተጫዋች ሆኗል። በ2025 የዊምብልደን ቴኒስ ሻምፒዮና ኖቫክ ጆኮቪች ግማሽ ፍጻሜ መቀላቀሉ ተረጋግጧል። በሴቶች ኢጋ ስዋቴክ ግማሽ ፍጻሜ የደረሰች ሲሆን በወንዶች የግማሽ ፍጻሜ መርሃ ግብርም ቴይለር ፍሪትዝ ከካርሎስ አልካራዝ እንዲሁም ያኒክ ሲነር ከጆኮቪች የሚያደርጉት ጨዋታ ይጠበቃል። አሁን ላይ እየተደረገ በሚገኝ ጨዋታ አሪዛባላጋ በአኒሲሞና 2-1 በሆነ ውጤት ተሸንፋ ለግማሽ ፍጻሜ ሳትደርስ ቀርታለች። አሁን እየተደረገ በሚገኝ ሌላ ጨዋታ ኢጋ ስዋቴክ ከቤኒክ የተጫወተች ሲሆን 1-0 የመጀመሪያውን ዙር መርታት ችላለች።